ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የጌታ ጸጋና ሰላም ይብዛላችሁ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ በተወደደችው በጌታ ሰዓት መጥቻለሁኝ። የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት ተጨምሮልኝ፣ ሃሌሉያ፣ እግዚአብሔር ረድቶኝ የእግዚአብሔርን ቃል፣ የከበረውን የእግዚአብሔርን ቃል ይዤ መጥቻለሁ ወደፊታችሁ። እንግዲህ በጣም ጌታ እየረዳን ስለ አገልግሎት ትምህርት እየተማርን ነው። በጣም እግዚአብሔር እየረዳን እንግዲህ ልንጨርስ አንድ ሁለት ሶስት ክፍል ነው የቀረን። ከዚህ ጋራ ሶስት ክፍል ነው የሚቀረን። በጣም እግዚአብሔር እየረዳን ነው ወገኖች ሆይ፣ እግዚአብሔር ለአገልግሎት ጠርቶናል ብለን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህናት ናችሁ ይላል የእግዚአብሔር ቃል። ስለዚህ ሁላችንም በአዲስ ኪዳን ካህናቶችንን፣ አገልጋዮችንን፣ ሰራዊቶችንን፣ ወታደሮችንን፣ አባል የሚባል ነገር የለም። ሁላችንም አካሎችንን እየተባባልን እየተነጋገርን ነበር። ግማሹ ተቀብቶ፣ ግማሹ አገልጋይ ሆኖ፣ ሌላው ተገልጋይ ሆኖ፣ ሌላው ተከታይ ሆኖ የሚኖርበት ሳይሆን በአዲስ ኪዳን ሁሉ አገልጋይ ነው። ሁሉ የተሰጠው ስጦታ አለ ብለናል። ጌታ የተመሰገነ ነው። ስጦታ ያልተሰጠው የለም። ኤፌሶን ምዕራፍ 5 ምርኮን ማረከ፣ ባረገ ጊዜ ለሁሉ ስጦታን ሰጠ ይላል። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። አንደኛ ቆሮንቶስ ምዕራፍ 12ም ሲናገር መንፈስ አንድ ነው፣ ስጦታ ግን የተለያየ ነው ይላል። ጌታ ግን አንድ ነው፣ አንዱ ጌታ ለሁሉም የተለያየ ስጦታን ሰጥቶ ይላል። ስለዚህ ወገኖች ሆይ ጌታ ስጦታ ሰጥቶናል እንድናገለግል። በብሉይ ኪዳን እንደምታውቁት አንድ ነገድ ብቻ ነበረ አገልጋዩ፣ የአሮን ወገን፣ የአሮን ቤተሰብ ሌዊ ብቻ ነበረ የሚያገለግለው። በአዲስ ኪዳን ግን ሁላችንም ካህናቶች ነን፣ ሁላችንም መንግስታቶች ነን፣ ሁላችንም የእግዚአብሔር አገልጋዮች ነን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። በዚህ መሰረት ታዲያ አንድ አገልጋይ ወገኖች ሆይ እግዚአብሔር ከማስነሳቱ በፊት፣ እግዚአብሔር ከመቀባቱ በፊት፣ ወይንም ቀባኝ ብለን ከመጠየቃችን በፊት፣ ወይንም እግዚአብሔር በተለያየ አይነት መንገድ ወደ ህይወታችን success ከማምጣቱ በፊት ምንድን ነው ማድረግ ያለበት ብለናል። አንድ አገልጋይ ወይንም አንድ ውጤታማ ሊሆን ያሰበ ሰው ወገኖች ሆይ ስለ ባህሪው መስራት አለበት ብለናል። ወገኖች ሆይ ባህሪ ከአገልግሎት ይቀድማል። ባህሪ ከአገልግሎት ካልቀደመ፣ ለምሳሌ አንድ ሰው ድንገት ቢቀባ፣ አንድ ሰው ሀብታም ቢሆን፣ አንድ ሰው የሆነ success ነገር ቢያገኝ፣ ወገኖች ሆይ እሱም ይጠፋል፣ ሌሎቹንም ሁሉ ይዞ ይጠፋል። ስለዚህ መጀመሪያ መስራት ያለበት ባህሪው ላይ ነው፣ character ኡ ላይ ነው ብለናል። Character ኡ ያልተሰራ ሰው ወገኖች ሆይ ልክ አጥፍቶ እንደ ጠፊ ነው ወገኖች ሆይ፣ ቦምብ የታጠቀ ማለት ነው ወገኖች ሆይ። እሱም ይጠፋል፣ ሌላውንም ሁሉ ያጠፋል ወገኖች ሆይ። ድንገት እኮ success ነገር ሲመጣ፣ አንድ በህይወታችን ውጤታማ ነገር ሲወጣ እኮ ጭንቅላት ያዞራል፣ ያሳብዳል እኮ፣ ጨርቅ ያስጥላል ወገኖች ሆይ። ስለዚህ መጀመሪያ መስራት ያለብን ባህሪያችን ላይ ነው ብለናል። ባህሪው የተሰራ ሰው ሀገር ይገነባል፣ ቤተሰብ ይገነባል፣ ትውልድ ይገነባል። ወገኖች ሆይ ግንባታ በግንባታ ነው የሚሆነው። አይምሮው ያልተሰራ፣ ባህሪው ያልተሰራ ሰው ግን ድንገት የእግዚአብሔር ቅባት ቢመጣበት ወገኖች ሆይ በቃ ነገሩን ሁሉ ብልሽት ነው የሚያደርገው ወገኖች ሆይ፣ ከባድ ጥፋት ነው የሚመጣው። ስለዚህ ወገኖች ሆይ እግዚአብሔር መጀመሪያ ሳይሰራን አይሰራብንም። መጀመሪያ እኛን ይሰራናል። ለምን? ነገሮቹ ሲመጡ የከበሩ ነገሮች ስለሆኑ እኛንም እንዳያጠፉን ትውልድም እንዳያጠፋ መጀመሪያ እግዚአብሔር እኛን ይሰራናል። ከዛ በኋላ ይሰራብናል። አባቶቻችን እንደዛ ነው ያደረጉት። መጀመሪያ ሰራቸው ወገኖች፣ ምድረ በዳ እየወሰደ፣ ለብቻቸው እየወሰደ፣ የእግዚአብሔርን ቃል በማስተማር፣ በተለያየ አይነት challenge በማሳለፍ፣ በችግር፣ በሐዘን፣ በመከራ። ወገኖች እንዲህ አይነት ስብከት በዚህ ዘመን ላይሰራ ይችላል፣ ግን መጽሐፍ ቅዱስ የሚለው እሱን ነው። ወገኖች አባቶቻችን በበረሃ፣ በችግር፣ በረሃብ፣ በማጣት፣ በስደት፣ በመገረፍ፣ በሞት፣ በጭንቀት ውስጥ አልፈው ነው ወገኖች እግዚአብሔር የተጠቀመባቸው። ይህ እግዚአብሔር የማሳደግ እስራኤልን 40 ዓመት፣ ዮሴፍን 13 ዓመት፣ እንደገና ዳዊትን 17 ዓመት ወገኖች ሆይ፣ አብርሃምን እንደዚሁ ከ25 ዓመት በላይ ወገኖች ሆይ፣ ሙሴን 40 ዓመት፣ ሁሉም በእግዚአብሔር አሰራር ውስጥ አልፈው ነው የከበረ አገልጋይ የሆኑትን። ዛሬም አገልጋይ ለመሆን የምትፈልጉ ሰዎች እግዚአብሔር በዚህ መንገድ ነው የሚያሳልፋችሁ። የተለየ መንገድ የለውም። አዲስ ኪዳንም ሐዋርያትም ተመልከቱ ወገኖች፣ ዕብራውያን 11 ላይ የተመሰከረላቸውን ተመልከቱ። ጌታ ኢየሱስ ክርስቶስ በስንት መከራ በምድር ላይ 33 ዓመት ከ6 ወር ነው በምድር ላይ የኖረው ወገኖች።
እዩት። መኖሪያ አልነበረው፣ የሚበላ አልነበረው፣ የሚለበስ አልነበረው። ከጓደኛ ጓደኛ፣ ከቤት ቤት ማረፊያ፣ የሰዎችን ቤት ነበር እየተጠቀመ ያርፍ የነበረው። አለበለዚያ ደብረ ዘይት ተራራ የሚባል እየሄደ ያድር ነበር ይላል ሉቃስ ምዕራፍ 6ን አንብቡ ወገኖች። በብዙ መከራ በብዙ challenge አልፈው ነው። ስለዚህ ባህሪ መሰራት አለበት ብለን ተነጋግረናል። ዛሬ ደግሞ የምንመለከተው ስለዚህ የእኔን personality ወይንም ባህሪን ለማበልጸግ ምን ማድረግ አለብኝ የሚለውን እንመለከታለን። እንግዲህ አንደኛ ትኩረትን መቀየር ያስፈልጋል። ምን ማለት ነው? ትኩረትን ከራስህ ላይ ወደ ሌሎች ሰዎች መቀየር አለብህ። በንግግርህ ጊዜ ምን ያህል ጊዜ ነው ስለ ራስህ የምታወራው? ያንን ትቆጥርና እኔ እኔ እያልክ ምን ያህል ጊዜ ታወራለህ? ስለዚህ እኔ እያሉ ከማውራት አንተ፣ እሱ፣ አንቺ፣ እነሱ እያልክ ማውራት አለብህ። የትኩረትህን ሐሳብ መቀየር አለብህ፣ ከአንተ ወደ ሌሎች ማለት ነው። ለምሳሌ የምትመሯቸውን ሰዎች ስሙን ከነ አባቱ በደንብ አድርጎ ማጥናት። ጌታ የተመሰገነ ይሁን። ከዛም በኋላ ስታገኟቸው ስማቸውን ከነ አባታቸው መጥራት ያስፈልጋል። አንቺ፣ አንተ፣ አንተ ማነህ፣ አንተ ማን ነበርክ ምናምን ብላችሁ ሰውን መጥራት የለባችሁም። መሪ ስትሆኑ የምትመሩትን ሰው ስሙን ከነ አባቱ ማጥናት ያስፈልጋል። ስታገኙት ስሙን ከነ አባቱ መጥራት ያስፈልጋል። ወገኖች ሆይ፣ እንዲህ አይነት ስትሆኑ እያደጋችሁ እያበለጸጋችሁ ትሄዳላችሁ። ጌታ የተመሰገነ ይሁን። ከነሙሉ ስሙ በሰዎች መካከል ከነሙሉ ክብሩ ስትጠሩት ያ ሰው confidence ይሰማዋል። ጌታ የተመሰገነ። ታዲያ እናንተ እቅድ ማውጣት አለባችሁ። በዚህ ዓመት ቢያንስ አምስት ሰው ላይ ዋጋ ለመጨመር፣ ክብር ለመጨመር መስራት አለብኝ። ከምትመሯቸው ሰዎች መካከል ቢያንስ አምስቱ ሰዎች ላይ ዋጋ ለመጨመር በዚህ ዓመት መስራት አለብኝ ማለት አለባችሁ። ለምሳሌ በ church ውስጥ 12 መሪዎች ቢኖሩ 12ቱ መሪዎች አምስት ሰው ላይ ዋጋ ለመጨመር፣ ክብር ለመጨመር አምስት ሰው ላይ 12ቱ ቢሰሩ 60 መሪዎችን ማፍራት ይችላል ማለት ነው። ጌታ የተመሰገነ ይሁን። በአንድ ጊዜ ቤተ ክርስቲያንን ወደ አመራር ማሳደግ ይቻላል። ጌታ የተመሰገነ ይሁን። በእኛ አገር ግን ዋጋ ለመጨመር ሳይሆን ዋጋ ለመቀነስ ነው ብዙ ጊዜ የሚሰራው። የሚገርማችሁ ይኸው የምታዩት ነው። የቤታችን ገመና ነው፣ የምናውቀው ነው ሁላችንም። በአሜሪካን ሀገር የታወቀች የ talk show ባለሙያ፣ በጣም የታወቀች famous የሆነች የታወቀች የ talk show ባለሙያ፣ በጣም የታወቁ ሰዎች፣ በጣም ዝነኛ ሰዎች ወደ እሷ ይመጣሉ እና ጋዜጠኞች ቀርበው ምንድን ነው የ success ሽ ምክንያቱ፣ ውጤቱ ምንድን ነው? በጣም የታወቁ ሰዎች ወደ አንቺ ይመጣሉ ብለው ጠየቋትኝ። እኔ በጣም focus የማደርገው ሰዎቹ ሲመጡና ሲሄዱ ነው አለች። ምን ማለት ነው? ሰዎቹ ሲመጡ፣ እነዚህ በጣም በዓለም ላይ success ያገኙ ሰዎች ወደ እኔ በሚመጡበት ጊዜ፣ ውጤታማ የሆኑ ሰዎች ወደ እኔ በሚመጡበት ጊዜ የማደርጋቸው በጣም የከበረ የሚገርም አቀባበል አድርግላቸዋለሁ። ሲሄዱ ደግሞ የሚገርም ሽኝት አድርግላቸዋለሁ አለች። በጣም ከዛ በኋላ እነሱ ራሳቸው ናፍቀው ፈልገው ማስታወቂያውን ሰርተው ለሌላ ሰው ሁሉ ያዳርሱታል አለች። ወገኖች፣ እኛም የምትመሯቸው ሰዎች ሲመጡ በፍቅር ነው ልንቀበላቸው የሚገባው። እንኳን ደህና መጣህ፣ እንዴት ሰነበትክ፣ ቤተሰብ እንዴት ነው፣ ህይወት እንዴት ነው ብላችሁ በፍቅር ስትቀበሏቸው፣ ፈገግ ብላችሁ በደንብ አድርጋችሁ ስትቀበሏቸው፣ ያን ጊዜ ወገኖች ሆይ ሌላ ጊዜ እንዲመጡ በር ይከፍታል። ወገኖች ሆይ፣ የሚገርም ነው። በሌላ ጊዜ ሰላምታችሁ ሱስ ሆኖባቸው ናፍቀው ይመጣሉ። ሲሄዱ ደግሞ በቃ ልትሄድ ነው፣ እግዚአብሔር ካንተ ጋር ይሁን፣ አይዞህ፣ በርታ፣ እጸልይልሃለሁ ብላችሁ በስሙ ጠርታችሁ፣ ከፈለክ ደውልልኝ፣ በ any time አለሁ፣ እግዚአብሔር ካንተ ጋር ነው፣ እወድሃለሁ፣ አይዞህ፣ በርታ እሺ ብላችሁ ወገኖች ሌላ ቀን በናፍቆት ነው የሚመጡት። ወገኖች፣ ያንተን ስብከት አይደለም ሰው ፈልጎ የሚመጣው፣ ያንተን ትምህርት አይደለም፣ ያንተን ንግግር አይደለም፣ life ህን ህይወትህን ፈልጎ የሚመጣ ሰው አለ። ይሄንን ነው ልናደርግ የሚገባው ወገኖች። ሌላ ቀን በናፍቆት ይመጣሉ። ያው እንግዲህ የኢትዮጵያዊ መሰረታዊ ባህሪው እንደተጠበቀ ሆኖ ማለት ነው። ኢትዮጵያዊ ያው እንግዲህ ሲያውቃችሁ መቼም ያው እንደሚንቀን የታወቀ ነው። ብዙ ጊዜ እንዲህ ነው። ኢትዮጵያዊ በጣም በቀረበህ ቁጥር፣ እያወቀ በሄደ ቁጥር ያው ችግር ነው። አወኩሽ ናቁሽ ይመጣል። ወገኖች ሆይ፣ ኢትዮጵያዊ ጅብ በቀን ሲያይ ግር ብሎ ነው የሚያየው። ለምን? ጅብ ተደብቆ ስለሚኖር ሲገለጥ ሲገለጥ ወደውት ሳይሆን ፈርተውት ነው የሚያዩት። ጅብ ምን ይመስላል ብለው አትኩረው ነው የሚያዩት። ለምን?
ጅብ በመደበቅ ነው የሚኖረው። በጣም ብዙ አስቀያሚ አስቀያሚ የሆኑ ሰዎች በመደበቅ ይኖራሉ። ተደብቀው ይቆዩ ይቆዩና ሲገለጡ ወገኖች ሆይ በጣም በቃ በሚያስቀይም ነገር ነው የሚገለጡ፣ ሰውን በማስቀየም ወገኖች ሆይ። ልክ ጅብ ሰው ከቦ የሚያየው ቆንጆ ስለሆነ ሳይሆን ተደብቆ ስለሚኖር ነው። እኛም ሀገር ሰዎች ቆመው የሚያዩት ተደብቆ የሚኖረውን ሰው ነው። ግልጥ ሆኖ የሚታየውን፣ አብሯቸው የሚያገለግለውን፣ አብሯቸው የሚሆነውን አይፈልጉትም፣ አይወዱትም። ስለዚህ መሪ መጀመሪያ ላይ መስራት ያለበት መሰረታዊ ባህሪ ላይ ነው መስራት ያለበት። Character ኡ ላይ ነው መስራት ያለበት። ባህሪው ላይ ያልሰራ መሪ ቅርብ ወራጅ ነው፣ ረጅም መሄድ አይችልም። ቅርብ ወራጅ ነው ወገኖች ሆይ፣ ባህሪ ላይ ነው መስራት ያለበት። Character ህ ላይ ነው መስራት ያለበት። ኢትዮጵያውያን ጸጋ አልጎደለንም ወገኖች፣ አጋንንት ማውጣት፣ መስበክ፣ ተአምራት ማለት አልጎደለንም፣ አላጣንም። እሱ ያጣነው character ነው። ብዙ ነገራችን የተበላሸው በባህሪ ጉዳይ ነው ወገኖች። ብዙ ጸጋ ያላቸው ሰዎች 5 ወር፣ አንድ ዓመት፣ 2 ዓመት አንድ ቦታ አይቆዩ። በቃ pendulum ነው የሚመስሉት፣ እንደ ሞባይል ሲዞሩ ነው የሚኖሩት ወገኖች ሆይ፣ ይሄ ፈጽሞ ሊሆን አይገባም። እሺ፣ ብቃትን ማሳደግ ወገኖች፣ ብቃትን ማሳደግ እንግዲህ መሪ ከተመሪው ይልቅ ብቃት ሊኖረው ይገባል። በእያንዳንዱ እንቅስቃሴ ላይ፣ በመምራት ጉዳይ ላይ ኃላፊነት ስላለበት ከሚመራቸው ሰዎች ይልቅ ብቃት ሊኖረው ይገባል። ምክንያቱም ብቃት ከሌለው፣ የሚመራቸውን ሰው የማይቀድም ከሆነ ምን ይሆናል ማለት ነው? እሱ ከኋላ ህዝቡ ከፊት ይሆናል ማለት ነው። ተመሪ አገልጋይ ይሆናል ማለት ነው። ነገር ግን መጀመሪያ ብቃቱን ማሳደግ አለበት። ታዲያ ብቃት ማለት ምን ማለት ነው ካልን በተግባር ውስጥ የሚገለጥ አቅም ማለት ነው። ወገኖች ሆይ፣ መሪ በዋነኝነት የሚያስፈልገው በንግግር የሚገለጥ አቅም ሳይሆን በድርጊት ውስጥ የሚገለጥ አቅም ነው። በተግባር የሚገለጥ አቅም ነው፣ ንግግር አይደለም። ምላስህ ቀድሞ life ህና ህይወትህ ወደኋላ ማለት የለብህም። መጀመሪያ አቅምህ፣ ተግባርህ፣ ድርጊትህ ነው መቅደም ያለበት። ብዙ መሪዎች በጉዳዩ ላይ ከፍተኛ የሆነ ሙያዊ ትንታኔ ይሰጣሉ። በሆነ ነገር ልዩ ትንታኔ፣ ምሁራዊ የሆነ ትንታኔ ይሰጣሉ። የሚገርም አስተያየት ይሰጣሉ። ወገኖች፣ church ማለት በግሪኩ በዕብራይስጡ አክሌሽያ ማለት ነው፣ እንደዚህ ማለት ነው እያሉ church ን እያቆለጳጰሱ እያቆላመጡ ይጠሩና ቸርቿን እነሆ ብላችሁ ስትሰጧቸው ወገኖች ሆይ መምራት ያቅታቸዋል። ትንታኔ መስጠት በአካል ወገኖች ሆይ እዛ ውስጥ ገብቶ ከመስራት በጣም የተለያየ ነው። ትንታኔ መስጠት በጣም ቀላል ነው። ነገሮችን መምራት ግን በጣም የተለየ ነው ወገኖች። ነገር ውስጥ ገብቶ መስራት በጣም የተለየ ነው። ከበሮ ከሩቅ ሲያዩት ያምር ሲይዙት ያደናግር እንደሚባለው ማለት ነው ወገኖች። ችግሩን፣ ሐሳቡን፣ ድርጊቱን ወደ ስራ መቀየር ማለት ነው ወገኖች ሆይ። ወደ ኃላፊነት ስታመጡት፣ ወደ ስራ ስትቀይሩት ነው ወገኖች ሆይ። አሁን የጠፋው ችግሩ ምንድን ነው? ያለውን ሐሳብ፣ የሚሰጠውን ሐሳብ ወደ ተግባር የሚቀይር ሰው ነው የጠፋው። ብቃት ማለት በሆነ ጉዳይ ላይ አስደናቂ ትንታኔ መስጠት አይደለም ወገኖች፣ አይደለም። መሪ ማለት የታሰበውን ሐሳብ ወደ ተግባር የሚቀይር ማለት ነው። ሐሳብን፣ ትንታኔን፣ እውቀትን ወደ ድርጊት ማምጣት ማለት ነው። መናገር አይደለም። የተናገረውን ነገር ወደ ድርጊት፣ ወደ ስራ አምጥቶ የሚያሳይ ማለት ነው። ብቃትን ወደ ድርጊት ማምጣት ማለት ነው። ወገኖች፣ የጠፉትም ንግግርን ወደ ድርጊት የሚያመጡልን ሰዎች ናቸው የጠፉት። በዋነኝነት ማሳደግ ያለብን ይሄንን ብቃት ነው። ብዙ መሪዎች፣ ብዙ church ስትመለከቱ የማቀድ አይደለም ችግራቸው ወገኖች፣ ፕላን የማውጣት አንደኛ ናቸው። በጣም ብዙ መሪዎች፣ በጣም ብዙ ቸርቾች እቅድ ያወጣሉ። የ5 ዓመት እቅዳችን ብለው ያወጣሉ። የ5 ዓመት እቅዳችን 10,000 ሰዎችን በወንጌል የእግዚአብሔርን መንግስት መድረስ፣ ወደ ጌታ መንግስት ማፍለስ፣ አባላትን መጎብኘት፣ የጠፉትን ሰዎች መፈለግ የሚል እቅድ ያወጣሉ። የ5 ዓመት እቅድ። ከዛ ደግሞ በየቤታቸው ተቀምጠው የጠፉ የደከሙ ምዕመናን ደግሞ መሪዎች አይፈልጉንም፣ እንዴት አይጎበኙንም፣ በቃ መባረር አለባቸው ምናምን እያሉ በተለያየ ቦታ ቡናቸውን እየጠጡ ሻያቸውን እየጠጡ ያሟቸዋል መሪዎችን። ከዛ በኋላ እነዚህ የሚያሙትን ሰዎች እስቲ church plant አድርግ በሏቸው፣ ወይንም እነሱ church plant ያድርጉ። ወገኖች ሆይ፣ ትናንትና የተናገሩትን በኋላ እነሱ ይሄንን መተግበር ስለማይችሉ እነዛ church መሪዎች የደነዘዙ፣ የፈዘዙ፣ በቃ ያረጁ፣ የሸመገሉ፣ በቃ ሰው አይፈልጉ ምናምን ምናምን ሲሉ የነበሩት እነሱ በተግባር ማድረግ ስለሚያቅታቸው ያንን ቃል ራሳቸው ይውጡታል ማለት ነው። ወገኖች ሆይ፣ ነገር ግን መረጃን ወደ አካል የሚያመጣ ብቃት ከሌላችሁ ሐሳብ ሰጪ ሆናችሁ ብቻ ነው የምትኖሩት። ወገኖች ሆይ፣ መሪ የተነገረውን ሐሳብ ወደ ተግባር የሚያመጣ ማለት ነው። ጌታ የተመሰገነ። አገልጋይ ማለት የተነገረውን ነገር ወደ ስራ የሚቀይር ማለት ነው። ለዚህ ነው ቡጢ ለሰጪው ቀላል ነው የተባለው። ወገኖች ሆይ፣ ችግር የማቀድ አይደለም። ወገኖች ሆይ፣ ችግራችን የማቀድ አይደለም፣ የታቀደውን ወደ ስራ መቀየር እንጂ። አንዳንድ ሰዎች ስናዝንላቸው ወደ መሪነት እናመጣቸዋለን። ወገኖች ሆይ፣ ስለማይረብሹ፣ ስለማይናገሩ፣ ጨዋ ስለሆኑ ወደ መሪነት እናመጣቸዋለን። ወገኖች ሆይ፣ ስለዚህ የመጡበት መስፈርት ምስኪንነት ስለሆነ፣ ጨዋነት ስለሆነ፣ ስለማይናገሩ ስለሆነ ወገኖች ሆይ መተግበር ያቅታቸዋል። ምክንያቱም በጸጋቸው አይደለም ያመጣናቸው። አንዳንድ ሰዎች እንደዛ ይሄ ሰውዬ ስለማይናገር፣ ከአፉ ክፉ ስለማይወጣ፣ ጥሩ ሰው ስለሆነ፣ ክፉ አስተያየት ስለማይሰጥ አመራር ላይ መቀመጥ አለበት። እንደዚህ የሚያደርጉት እኮ እላይ ያሉት አመራሮች እንደፈለጉ እንዲፋንኑ እኮ ነው። እንደፈለጉ እንዲሆኑ ይሄ ሞኝ ሞኙን ያመጡና ቁጭ ያደርጉታል። በቃ ቦርድ አለ፣ ሽማግሌ አለ ይላሉ። ግን እነሱ ናቸው ከላይ እንደፈለጉ የሚሆኑት ወገኖች። ወይ በሌላ አቅጣጫ ደግሞ የሚረብሹ ሰዎች ቲፎዞ ለመፍጠር ወደ መሪነት ደግሞ ይመጣሉ። የሚረብሹ በቃ እነዚህን ሰዎች እንደምንም አድርጌ አመራር ላይ ከእንትን ካልኳቸው በቃ ቲፎዞን ይዣለሁ ማለት ነው ብለው ያመጧቸዋል። ግን ትክክለኛ መንገድ አይደለም። ወደ መሪነት ወገኖች ሰዎች መምጣት ያለባቸው በብቃታቸው ነው፣ በጸጋቸው ነው። ብቃታቸውን ደግሞ መሪዎች ከመጡ በኋላ ማሳደግ አለባቸው። ጌታ የተመሰገነው። ደግሞ ብቃት process ነው። በአንድ ሌሊት በቃ አንዳንድ ሰዎች ይገርሙኛል። ጫጩቱ ለምን በአንድ ጊዜ ዶሮ ለምን አይሆንም ይላሉ። ለምን ዶሮ 21 ቀን ትታቀፋለች ጫጩት ለማምጣት ይላሉ። በቃ እንደዚህ አይነት ሰዎች አሉ ወገኖች ሆይ፣ ብቃት አመራር process ነው ወገኖች ሆይ። የዛሬ ዓመት የነበረን እውቀት በዚህ ዓመት የተሻለ ይሆናል ወገኖች ሆይ። ለምን? ብቃት ስለሚያድግ ማለት ነው። አንዳንድ ቦታ ላይ የሚገርማችሁ ነገር ሰዎች ስሜታዊ ይሆናሉ። በቃ ያላቸውን ነገር በአንድ ጊዜ ብሎ እንትን እንዲወጣ አይሆንም። እንደዛ ጊዜ ይፈልጋል ወገኖች። አንዳንድ ቦታ ላይ ተግቶ የሚቀር ጉዳይ አይደለም። እንዲህ ቅርቅር ብሎ የሚቀር ነገር አይደለም። ያድጋል፣ ትሰራለህ በሂደት በ process ወገኖች። የጌታችን ኢየሱስ ክርስቶስ አምላክ ሆኖ ግን እንደ ማንኛውም 1 ዓመት እያለ፣ 2 ዓመት እያለ፣ 3 ዓመት እያለ፣ 4 ዓመት እያለ ወገኖች 30 ዓመት፣ 33 ዓመት ስራውን ሰርቶ ሄደ። አምላክ ነኝ እኔ በአንድ የ30 ዓመት ነው የሚያስፈልገኝ አላለም ወገኖች። ወገኖች በአንድ ቀን አድጋ በአንድ ቀን ለዮናስ መጠለያ ሆና በዛው ቀን ደግሞ የደረቀች የዮናስ ቀን ብቻ ናት። እንደዛ አይነት የለም። ሁሉ process ነው። ሊፍት የሚባል ነገር የለም። በደረጃ ነው ወገኖች። ሆይ ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። እንግዲህ የመምራት ብቃትን፣ የማስተባበር ብቃትን ወገኖች ሆይ አንድ ሰው፣ አንድ መሪ የመዘመር ብቃትን፣ የመስበክ ብቃትን፣ የመምራት ብቃትን፣ የማስተባበር ብቃትን፣ እንደገና ደግሞ ሌሎቹንም የማድረግ ብቃትን እንዴት አድርጎ ማሳደግ ይችላል? አንደኛ በየቀኑ ብቃታችንን ማሳየት አለብን። ምን ማለት ነው? ልክ ስፖርት በየቀኑ exercise ስታደርጉ ወገኖች ሆይ ሰውነታችሁ እንደሚጠነክር ሁሉ፣ ሰውነታችሁ እንደሚስተካከል ሁሉ፣ ቅርጻችሁ እንደሚስተካከል ሁሉ፣ ክብደታችሁ እንደሚስተካከል ሁሉ ልክ እንደዛው ትንፋሻችሁ ለረጅም ጊዜ መተንፈስ ያቅታችሁ የነበረ ትንፋሻችሁ እንደሚስተካከል እንደሚዳብር ሁሉ ልክ እንደ ስፖርት በየቀኑ ብቃትን exercise ማድረግ ይጠይቃል። ወገኖች ሆይ እንዲሁም ተፈጥሮ ዓለም ላይ ያለው መንፈሳዊ ዓለም ላይ ያው ነው። ዝም ብሎ ድንገት የሚመጣ ነገር የለም። የየዕለት እንቅስቃሴ መሆን አለበት ወገኖች። ተግባራችን የየዕለት እንቅስቃሴ መሆን አለበት። ነገሮች ወደሚጠብቋቸው ሰዎች ነው የሚመጡት።
የምትጠብቋቸው ከሆነ ነገሮችን ይመጣሉ። ነገሮች የሚመጡት ወደሚጠብቋቸው ሰዎች ነው እንጂ ወደማይጠብቋቸው ሰዎች ነገሮች መጥተው አያውቁም ወገኖች። ስለዚህ leader ብቃቱን ማሳደግ ካለበት የሚጠብቀው ነገር መኖር አለበት። የሚጠብቀው ነገር ካለ ደግሞ ነገሮች የሚመጡት ወደሚጠብቀው ሰዎች ነው ወገኖች። መሪ ማለት ታዲያ በሚጠብቅበት ስፍራ ላይ ሆኖ ነው መገኘት ያለበት። ብቃታችሁን ለማሳደግ በየዕለቱ በምትጠብቁበት ስፍራ መሆን አለባችሁ። በምትጠብቁበት ስፍራ ከተገኛችሁ የምትጠብቁት ነገር እናንተን ያገኛችኋል። የምትጠብቁት ነገር ወደ እናንተ ሊመጣ ይችላል። ጌታ የተመሰገነ ነው። በድርጊት ውስጥ ከትናንትና ዛሬ ያደራረግ ክህሎቶች ምን ይላሉ? እያደጉ ይመጣሉ። አንድ መሪ በሚመራበት ላይ ብቃቱን ማሳደግ ከፈለገ በሚጠብቅበት ቦታ ላይ ነው ሁልጊዜ መገኘት ያለበት። አንዳንድ ጊዜ በቤተ ክርስቲያን ውስጥ በ department ውስጥ መሪ የሆኑ ሰዎች አሉ ወገኖች። የሆነ የሆነ የአገልግሎት ዘርፍ መሪ የሆኑ ሰዎች አሉ ወገኖች። እና የሚገርመው ነገር በፕሮግራምም ውስጥ አይገኙም፣ ከፕሮግራም ውጭም አይገኙም። እነዚህ ሰዎች ወገኖች አመራሩን ይዘዋል። ነገር ግን በሚጠበቁበት ቦታ አይገኙም። እንደ መሪም act አያደርጉም። እንደ መሪ time ኣቸውንም አይጠቀሙም። ጊዜያቸውን አያጠፉም። እንደ መሪ ከሰዎች ጋር ጥሩ መስተጋብርም አይኖራቸውም ወገኖች። አንድ መሪ በሚጠበቅበት ቦታ ልክ እንደ ንግድ ቦታ መገኘት አለበት። አንድ የጋዝ ነጋዴ ጆንያ ተራ ምን ያደርጋል? አንድ የስኳር ነጋዴ ሰልባጅ ተራ ምን ያደርጋል? ወገኖች ሆይ፣ ምናልባት የግል case ገጥሞት ካልተገኘ በስተቀር አንድ ሰው የሚጠበቅበት ቦታ ላይ ነው መገኘት ያለበት። ለምሳሌ አስተማሪ ከሆነ መገኘት ያለበት የት ነው ወገኖች ሆይ? ትምህርት ቤት አካባቢ ነው ወገኖች ሆይ። ዝም ብሎ የሆነ ቦታ መገኘት የለበትም። መገኘት ያለበት library ነው። መስማት ያለበት ትምህርቱን በተመለከተ፣ አይምሮን የሚያሳድግ በተመለከተ ትምህርት ቤት አካባቢ ወገኖች። ይህንን ስንጠቀልለው ምን ማለት ነው? የማይጠበቅበት ቦታ፣ አስተማሪ የማይጠበቅበት ቦታ መጠጥ ቤት፣ ዳንስ ቤት፣ ዳንኪራ ቤት፣ ጫት ቤት ምን ያደርጋል አስተማሪ? መገኘት የለበትም ወገኖች ሆይ። ይሄ ወገኖች ሆይ ብቃትን ለማሳደግ የማትፈለግበት ቦታ ላይ፣ የማትጠበቅበት ቦታ ላይ መገኘት የለብህም። ይሄ ቀላል ይመስላል፣ ግን የማንተገብረው ጉዳይ ነው ወገኖች ሆይ። ወገኖች ቁም ነገር የሌለው ማኪያቶ ከመጠጣት ቁም ነገር የሚገኝበት ቡና መጠጣት፣ ቁም ነገር የሚገኝበት ማኪያቶ መጠጣት ነው ያለበት። በጣም ብዙ ጊዜ ሰዎች ቡና እንጠጣ ብለው የሚጠራሩት ወገኖች ሰዎች ሲጣሉ፣ ሐሜት ሲኖር፣ ጥላቻ ሲኖር፣ ወሬ ሲኖር ነው ወገኖች ብዙ ጊዜ የምንሰባሰብ። በቃ እንጠጣ እስቲ እናወራለን እንግዲህ ጠቅላላ ምናምን ተብሎ ሰው ለወሬ ነው ወገኖች ሆይ። ለወሬ መገናኘት የለብንም። ለስራ ነው መገናኘት ያለብን። ብቃታቸውን የሚያሳድጉ መሪዎች በሚጠበቁበት ቦታ ብቻ ነው የሚገኙት ወገኖች ሆይ። በማይጠበቁበት ቦታ አይገኙም። አንዳንድ መሪዎች እንደውም ከሚጠበቁበት በላይ ሂደው ይገኛሉ። ከሚጠበቁበት በላይ ሄደው፣ ምክንያቱም የአመራር ልቃታቸውን ለማሳደግ። አንዳንድ ሰው ከፊት ስትጠብቁት ከኋላ፣ ከኋላ ስትጠብቁት ከጎን ወገኖች ሆይ። Even ይሄ competency የውድድር ጉዳይ ነው ወገኖች ሆይ። ምንም መንፈሳዊ ሰዎች ብንሆን፣ ምንም በተሰጠን ጸጋ የምናገለግል ብንሆንም ፉክክር ውስጥ መሆናችንን መርሳት የለብንም። የተሰጠንን እድልና ጊዜ ተጠቅመን ወገኖች ሆይ achieve ማድረግ አለብን። ትርፋማ መሆን አለብን። አለበለዛ generation መስራት የሚፈልግ ወገኖች ሆይ ከኋላ ሌላ ትውልድ ስላለ ስራውን ይቀበለናል። እኛ ካልሰራነው፣ የፉክክር ጊዜ ውስጥ ስለሆነ ያለነው፣ እኛ ካልሰራነው ሌላው ይቀበለናል ወገኖች ሆይ። ይሄ competency እንዳለ ማወቅ ጥሩ ነው። ፉክክር ውስጥ እንዳለን ማወቅ ጥሩ ነው። ይሄንን ስናውቅ በትጋት በጥንቃቄ የተሰጠንን እንድንፈጽም ያደርገናል። ጌታ የተመሰገነ ነው። አለበለዛ ከኋላ ያሉ ሰዎች አገልግሎቱን ስራውን ይወስዱታል። እግዚአብሔር ጥበብ ይስጠን። ትክክለኛ መሪ በሚጠበቅበት ቦታ በትጋት በየቀኑ መገኘት አለበት። ምንም አይነት እንኳን ወገኖች የስሜት መዋዥቅ ቢያጋጥመው፣ ወገኖች ሆይ፣ በሚጠበቅበት ቦታ ከነ ብቃቱ መገኘት ያስፈልጋል። ወገኖች ሆይ፣ የ competency የብቃት ማሳያ አንዱ ይሄ ነው። ወገኖች ሆይ፣ ጌታ የተመሰገነውን። የስሜት መዋዠቅ ይገጥማል። ስናገለግል እንገጫጫለን። ወገኖች ሆይ፣ እንደገና የሆነ ስሜታችንን የሚጎዳ discourage የሚያደርግ ነገር ይገጥመናል። ወገኖች ሆይ፣ ስለዚህ ከአገልግሎት ልንቀር እንችላለን፣ ግን መሆን የለበትም። እኔ እኮ ትናንትና usher ጋ ያልመጣሁት አኩርፌ ነው። አይሰራም ወገኖች። የስሜት መዋዠቅ ቢያጋጥምህም ግን በቦታ መገኘት አለብህ። ለዚያ ብቃትህን ጠብቀህ መገኘት አለብህ። ልትጎዳ ትችላለህ፣ ልታዝን ትችላለህ፣ ልትሰበር ትችላለህ። እግዚአብሔር ጥያቄህን ላይመልስ ይችላል። ሉቃስ ምዕራፍ 1 ዘካርያስ ከነ ጥያቄው ከነ እንቆቅልሹ በጽድቅ በተራ ቦታው ከነ ሙሉ ክብሩ ከነ ብቃቱ ይመጣ ነበር። ከነ ብቃቱ እንደመጣ ያየ እግዚአብሔር መልአኩን ላከው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። መዋዠቅ የለብንም። ለምሳሌ አሁን አንዳንድ ጊዜ ብዙ ለፍተን ደክመን በቃ ሚስታችንን ለማስደሰት፣ ያንን ሰው ለማስደሰት፣ ጓደኛችንን ለማስደሰት የሆነ ነገር ለፍተን ስናመጣው ምንድን ነው ይሄ ብለው garbage ውስጥ የሚጥሉት ወገኖች፣ ስሜታችን ተሰባብሯል፣ አዝነናል፣ ልባችን አዝኗል። ነገር ግን ደግሞ ከሰዓት በኋላ ደግሞ ህዝብ ይጠብቀናል። ወይ እንዘምራለን፣ ወይ እንሰብካለን፣ ወይ usher ቦታ ላይ ተመድበናል። እና ወገኖች ሆይ፣ ስሜትህ ዋዥቋል ማለት የሚጠበቅብህ ቦታ በብቃት አትገኝም ማለት አይደለም። አንዳንዶች በሚጠበቁበት ቦታ ከነብቃታቸው ከሚገኙ ይልቅ ይመጡና church ከኋላ ይቀመጣሉ። በቃ ሰው ሁሉ ሐዘናቸውን እንዲያውቅላቸው ሰልፍ ለማስነሳት ነው የሚመስለው ወገኖች ሆይ። ትክክለኛ መሪ ግን ስሜቱ ቢዋዥቅም በስሜት መዋዠቁ ምክንያት ወገኖች ሆይ በተገቢው ቦታ አልገኝም አይልም፣ ይገኛል። ከነ ብቃቱ ከነ ደስታው ይገኛል። ጌታ የተመሰገነ። ልክ ስሜቱ ሲዋዥቅ አብሮ የተሰጠውን ኃላፊነት የሚጥል ሰው መሪ ሊሆን አይችልም። ለምን? የተናደደ ቀን ጥሎት ይሄዳል፣ አበላሽቶት ይሄዳል። አብረውት የሚያገለግሉትን ሰዎች ምን ያደርጋል? Disappointed ያደርጋቸዋል። በቃ ይበትናቸዋል። ወገኖች ሆይ፣ ይሄ ትክክለኛ አይደለም። ለሁላችንም የጌታ መንፈስ ይረዳናል፣ የጌታ ጸጋ ይረዳናል። ጌታ የተመሰገነ። ሁለተኛ፣ ብቃትን ለማሳደግ ሁሌም መማር መቀጠል አለብን። ትምህርት የአንድ ሰሞን አይደለም። እድገት የአንድ ሰሞን አይደለም። ሁልጊዜ መማር ያስፈልጋል ወገኖች። እንደ ቤሪያ ሰዎች፣ እንደ ማርያም ቁጭ ብለን መማር ያስፈልጋል። ዲግሪ ሊኖርህ ይችላል፣ ማስተርስ ሊኖርህ ይችላል፣ ዶክተር ልትሆን ትችላለህ። ግን ሁልጊዜ ምን ማለት አለብህ? ተማሪ መሆን አለብህ። መማር ያስፈልጋል። ብቃት የሆነ የትምህርት ደረጃ ማለት አይደለም፣ የየዕለት ትምህርት ነው። ጌታ የተመሰገነው። የሆነ ቦታ ሄዶ የሚቀረቀር የሚቀመጥ ወረቀት ማለት አይደለም። በየቀኑ experience ማድረግ ያስፈልጋል። በየቀኑ የሚማር ሰው ብቃቱን ማሳደግ ይችላል። ጌታ የተመሰገነው። ህዝብ ሊወደን ይችላል፣ ሊሰማን ይችላል፣ ጥሩ ጸጋ ሊኖረን ይችላል። ግን በየዕለቱ የማይማር ሰው በፍጹም ብቃቱን ማሳደግ አይችልም። እግዚአብሔር አምላክ የተመሰገነ ነው። ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ይበዛል ነው የሚለው። ሁልጊዜ ከእግዚአብሔር ጠጋ ብለን መማር አለብን። የማይማር ሰው ወገኖች ሆይ የታቆረ ውሃ ነው የሚሆነው። የታቆረ ውሃ ደግሞ ወደ ሌላ ስለማይፈስ ምን ይሆናል? በሽታ ነው የሚሆነው ወገኖች ሆይ። ስለዚህ በየዕለቱ ለመማር፣ ለማደግ፣ ለመሻሻል ጥረት ማድረግ አለብን። በሆነ ዘመን ድል ያደረግን ሰዎች፣ በሆነ ዘመን success ያገኘን ሰዎች ወገኖች ሆይ ሁልጊዜ ስናስፈራራ እንኖራለን። ምን ማለት ነው? ላሉበት church በሆነ ዘመን ዋጋ ይከፍላሉ። በሆነ ዘመን መከራ ይቀበላሉ። ከዛ በኋላ እነዛ ሰዎች የሆነ አንድ ዘመን ነው። ከዛ በኋላ እነዚህ ሰዎች እነሱ እኮ አንቱ እኮ እየተባሉ መኖር ይፈልጋል። ወገኖች ሆይ እንደዛ የሚባል ታሪክ የለም። በየዕለቱ መማር አለብን ወገኖች ሆይ። ብቃትን ማሳደግ የሚፈልግ ሰው ጥያቄ እንኳን ሲጠይቅ ራሱ ጥያቄውን ማስተካከል አለበት። ጥያቄ ሲጠይቅ እንዴት ብሎ ነው፣ እንዴት ብሎ መጠየቅና ለምን ብሎ መጠየቅ ሁለቱ ልዩነት አላቸው። ስለዚህ አንድ ሰው ማደግ ከፈለገ አንድ ጥያቄ ሲጠይቅ፣ እሱም ሲጠይቅ፣ ሌላውም ሲጠይቅ እንዴት ነው ማለት ያለበት። እንዴት ብሎ የሚጠይቅ ሰው ስራ ይበዛለታል፣ እውቀት ይበዛለታል። ለምን ብሎ የሚጠይቅ ሰው ግን ምንድን ነው? አለቃ ነው። ማደግ ከፈለግ እንዴት ነው ይሄ ነገር ነው የሚባለው። ለምን አይባልም። ለምን ካልክ ማደግ አትችልም። የአለቃነት መንፈስ ነው ያለብህ አንተ።
ሂድና እንትናን ጥራው፣ ለምን? ይህንን አንሳው፣ ለምን? እንደዚህ አድርግ፣ ለምን? ለምን ካልክ ልታድግ አትችልም። ለምን የሚል ጥያቄ አፉ ላይ ያለ ሰው በብቃት አያድግም። አለቆች ናቸው ለምን የሚሉ። እንዴት የሚል ግን ወገኖች ሆይ ብቃቱን ማሳደግ ይችላል። Servant መሆን ይችላል። መሪ መሆን ይችላል። ለምን ብለው የሚጠይቁ ሁልጊዜ ምንድን ናቸው? አለቃ ናቸው። እንዴት ብለው የሚጠይቁ ግን ሁልጊዜ ተማሪ ናቸው። አደራረጉን፣ አሰራሩን ያውቃሉ። ይሄ ነገር እንዴት ነው አደራረጉ፣ ይሄ ነገር እንዴት ነው አሰራሩ ብለው ይጠይቃሉ። አሰራሩና አደራረጉን ታዲያ ሰዎች ምን ያደርጓቸዋል? ያስረዷቸዋል። የጠየቅከው ሰውዬ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ብሎ ያስረዳሃል። እሱን ካላወቀ ና አብረን እንጠይቃለን፣ ና አብረን እንማራለን ብሎ ይወስድሃል ማለት ነው። ትደጋገፋላችሁ ማለት ነው። እሱን ካላወቀ አብራችሁ እንድትጠይቁ፣ አብራችሁ እንድትማሩ ይሆናል ማለት ነው። ስለዚህ ለምንን ከአፋችን በማውጣት እንዴትን በማብዛት ብቃታችንን ማሳደግ እንችላለን። ከለምን እንዴት የሚለው ቃል ለግጭት አፈታት በጣም ጠቃሚ ቃል ነው። ጌታ የተመሰገነ ይሁን። ለምን ወደ ግጭት የሚመራ ቃል ስለሆነ አንድን ሰው የሆነ ጥያቄ ሲጠይቃችሁ ለምን ካላችሁት ይጋጫችኋል፣ ትጣሉታላችሁ፣ ከዛ ሰው ጋር ትጋጫላችሁ ወገኖች ሆይ። ስለዚህ ለምንና እንዴት በጣም የተለያዩ ቃላቶች ናቸው። ሁለቱ በጣም የተለዩ ቃላት። ስለዚህ ልቀትን ለማሳደግ፣ competency ን ለማሳደግ በጣም አስፈላጊ ነገር ምንድን ነው? ከሰዎች መማር ያስፈልጋል። ከእግዚአብሔር መማር ያስፈልጋል። ከእግዚአብሔር ቃል መማር ያስፈልጋል። ጌታ የተመሰገነ ይሁን። ሶስተኛ፣ ብቃትን ለማሳደግ ልቀትን መከተል አለበት አንድ ሰው። ጌታ ይመስገን። Excellence ን መከተል አለበት። ብቃት ካለ excellence አለ። ያለ ብቃት excellence አይመጣም። ወገኖች ሆይ፣ ጥራት በድንገት አይገኝም። ጥራት የሚገኘው በጥረት ነው። ሳንጥር ጥራት የሚባል ነገር ፈጽሞ አይታሰብም ወገኖች ሆይ። ጥራት በጥረት ነው እንጂ በድንገት አይገኝም። አንድ ሰው ለውጥ ማምጣት ከፈለገ ልቀትን ነው መከተል ያለበት። ባህላዊ በሆነ ኋላ ቀር በሆነ service ወጥተን አሁን ዘመናዊ ወደሆነ ወደ ቤተ ክርስቲያን አሰራር መከተል አለብን። ዘመናዊ የሆኑ የቤተ ክርስቲያን አሰራሮችን መከተል አለብን። ልቀትን መከተል አለብን። ልቀት ደግሞ ያለ ጥረት ፈጽሞ አይመጣም። ጌታ የተመሰገነ ይሁን። ለምሳሌ እንዴት ነው የዲያቆናትን አገልግሎት ማሳደግ የምንችለው? እንዴት ነው የትምህርት ጥራትን ማሳደግ የምንችለው? እንዴት ነው የመዘምራንን ጥራት ማሳደግ የምንችለው ብለን እንጠይቅና ግን ጥረትን ወገኖች ሆይ ጥራት ያለውን ስራ ለማምጣት ምን ያስፈልጋል? ትኩረት ይፈልጋል፣ ጥረት ይፈልጋል። ያለ ትኩረት ጥረት አይመጣም ወገኖች ሆይ፣ ያለ ትኩረት ጥራትም ሊመጣ አይችልም። ትኩረት ይፈልጋል። ጥራት ያለው ነገር ከፈለጋችሁ ትኩረት ይፈልጋል። እንደገና ደግሞ ምን ይፈልጋል? ጥረት ይፈልጋል። ጥራት ነገር ፈልገህ ትኩረት የሌለው ጥረት የሌለው ነገር እንዴት ይሆናል? አይሆንም። ጥሩ ነገር ፈልገህ ለምሳሌ ጥሩ ዕቃ ከፈለግክ ጥሩ ገንዘብ ማውጣት አለብህ። ጥራት ያለው ነገር ከፈለግክ ደግሞ ጥረት ያስፈልጋል፣ ትኩረት ያስፈልጋል። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። እዛ አገልግሎት ላይ ትኩረት ማድረግ ያስፈልጋል። ውጤታማ ሊሆን የምትፈልገው አገልግሎት ላይ ትኩረት መስጠት ያስፈልጋል። ጌታ የተመሰገነ ነው። ወገኖቼ፣ የእግዚአብሔር ፕሮግራም ደግሞ ከእናንተ ችሎታና ብቃት ጋር አብሮ ይሄዳል። እግዚአብሔር አሁን እኔን ለምሳሌ የተዋጣለት የእግር ኳስ ተጫዋች ያደርገኛል ብዬ አላምንም። እኔም ስምህን በኳስ እንዳስጠራ የኳስ anointing ኃይለኛ ቅባት ላዬ ላይ አምጣ ብዬ ጌታን አልጠይቅም። ለምን? እኔ ለምሳሌ አስተማሪ ነኝ። ውስጤ የማስተማር ስጦታ ነው ያለው። መጽሐፍ ቅዱስ የማስተማር ነው፣ ኳስ የመጫወት አይደለም። ወገኖች ሆይ፣ የፈለገ ቢሆን እግዚአብሔር በማንም ሰው ላይ አንዳች ፕሮግራም የሚያደርገው ከሰውየው ውስጥ ክህሎቱን ተጠቅሞ ነው። ችሎታውን የተሰጠውን ነገር ተጠቅሞ ነው። ለምሳሌ ማስተማር ስጦታ ነው፣ gift ነው። የመናገር ችሎታን ምን ያደርጋል? ይጠይቃል። የመናገር ችሎታ የሌለው ሰው ጥሩ ኮት አልብሳችሁ፣ ጥሩ ሱፍ አልብሳችሁ እስቲ ዛሬ ስበክ ብትሉት ይሆናል? አይሆንም ወገኖች ሆይ፣ ሊናገር አይችልም። መናገር የማሳመን ችሎታ ይጠይቃል፣ ትኩረት ይጠይቃል፣ ችሎታ ይጠይቃል። ወገኖች፣ ዝም ብለን ዘው ብለን የምንገባበት አይደለም። የቆመ ተማሪ ነው የምንሆነው።
ተቀምጠን እንዲህ ቢለው፣ እንደዚህ ቢያደርገው፣ ይህንን ጥቅስ ቢጨምርበት፣ እንደዚህ እንትን ቢለው፣ ይህንን ቢጨምርበት እንልና እስቲ ደግሞ እድሉን በቃ ለእናንተ ሲሰጣችሁ አፋችሁ ይያዛል። የያዕቆብ ልጆች 12 ናቸው ብላችሁ ነው የምትወርዱት። ወገኖች ሆይ፣ ክህሎት፣ ወገኖች ሆይ፣ እግዚአብሔር በውስጣችን የተቀመጠውን ነገር ተጠቅሞ ነው ያንን gift የሚሰጠን። ጌታ የተመሰገነው። በአገልግሎት ውስጥ ስትኖሩ ኳስ ማግባት ሳይሆን ጭራሽ ኳስ አቀባይ ነው መሆን ያለባችሁ። እናንተ ስማችሁ እንዲጠራ ሳይሆን ሌላው እንዲጠራ ነው ማድረግ ያለባችሁ። ጌታ የተመሰገነው። ጭራሽ እናንተ ከምታገቡ ለሌላው ታቀብላላችሁ። አራተኛ፣ ብቃትን ለማሳደግ ከሚጠበቅብን በላይ ማከናወን አለብን። የሚጠበቅብንም አይደለም፣ ከሚጠበቅብን በላይ ነው መስራት ያለብን። እንደዚህ አይነት ሰዎች ናቸው። 8 ሰዓት ከሆነ 12 ሰዓት፣ 14 ሰዓት። ወገኖች፣ ሰው ከሚጠበቅበት በላይ የሚሄድ ከሆነ ውጤታማ ይሆናል፣ success ያመጣል። በቦታዬ ተገኝቻለሁ፣ የሚጠበቅብኝን ሰርቻለሁ፣ ከዚህ የበለጠ ምን ፍጠር ነው የሚሉኝ ካለ አንድ ሰው ብቃቱን ማሳደግ አይችልም። ብቃቱን ለማሳደግ ከሚጠበቅበት በላይ መሄድ አለበት አንድ ሰው። የመንግስት መስሪያ ቤት ሰራተኞች ብዙ ጊዜ የሚቸገሩት በዚህ ነው። ሰራተኞቹ 2 ሰዓት ይገባሉ፣ 6 ሰዓት ይወጣሉ። ወገኖች ሆይ፣ መምጣታቸውንና መግባታቸውን ብቻ ነው የሚያዩት። በአብዛኛው ተቀምጠው ጋዜጣ ሲያነቡ ውለው አልሰሩም እንዳይባሉ የሆነች ስራ ለከፍ ለከፍ አድርገው ይወጣሉ። ወገኖች ሆይ፣ ስራ ሊሰራ አይችልም። ሀገር ሊያድግ አይችልም። ውጤታማ ሊሆን አይችልም። ቤተ ክርስቲያንም ውስጥ አገልግሎትም ውስጥ ወገኖች ውጤታማ ልትሆኑ አትችሉም። በዚህ መንገድ ሄዳችሁ ውጤታማ ልትሆኑ አትችሉም። ከሚጠበቅባችሁ በላይ ስትሄዱ ጸጋ ይበዛል፣ ትውልድ ይበዛል። እግዚአብሔር በእናንተ ይደሰታል፣ ትውልድ ይደሰታል። ወገኖች ሆይ፣ እንደዛ ነው መሆን ያለበት። ለልቀት ከሚጠበቅብን በላይ ነው መስራት ያለብን ወገኖች ሆይ። ጌታ የተመሰገነ ይሁን። አምስተኛ፣ ብቃትን ለማሳደግ ሌሎችን ሰዎች ማነሳሳት፣ encourage ማድረግ። ወገኖች፣ discourage ሳይሆን ሰዎችን ማነሳሳት፣ አይዞ በርታ፣ አገልግል፣ አጠገብህ ነኝ፣ ይህን ብታደርገው፣ ይህን ብትጨምርበት፣ እንደዚህ ብታደርገው ማለት አለብን ወገኖች ሆይ። ጸጋ ያላቸው ሰዎች ሌሎችን የማነሳሳት አቅም አላቸው ወገኖች ሆይ። ሌሎችን የማሳደግ፣ ሌሎችን የማነሳሳት፣ የማበረታታት አቅም አላቸው። ሌሎቹን የመቀሰቀስ ባህሪ አላቸው ወገኖች ሆይ። ሌሎችን የማነሳሳት ባህሪ አላቸው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ። ሌላውን ደግፍ፣ ሌላውን አነሳሳ። ጌታ ይመስገን። ብቁ የሆኑ ሰዎች በ department ህ በሶስት መንገድ ልታገኛቸው ትችላለህ። ብቁ የሆኑትን ሰዎች በ department በሶስት መንገድ ልታገኛቸው ትችላለህ። ጥሩ በሆነ ቦታ፣ ጥሩ ባልሆነ ቦታ፣ እንደገና ጥሩና ጥሩ ባልሆነ ቦታ ላይ ልታገኛቸው ትችላለህ። አንተ የዚህን ጊዜ ምን ልታደርጋቸው ይገባል? ብቃታቸውን ልታሳድግ ይገባል። አንዳንዶቹ ጥሩ በሆነ ቦታ ናቸው፣ አንዳንዶቹ ጥሩ ባልሆነ ቦታ ናቸው፣ ግን ብቃት አላቸው። አንዳንዶቹ ደግሞ ጥሩም ጥሩም ባልሆነ ቦታ ታገኛቸዋለህ። ወገኖች ሆይ፣ ልክ እንደዚህ በሚሆንበት ጊዜ ብቃትህ እያደገ ይሄዳል። ሌሎችንም እያፈራ ትሄዳለህ። እንደ መታደል ሆኖ ሰዎችን በተለያየ አይነት ቦታ ልታገኛቸው ትችላለህ። እግዚአብሔር እነዛን ሰዎች ሊሰጥህ ይችላል። ግን እንዴት ነው ክህሎታቸውን የምታሳድገው? እግዚአብሔር አምላክ የተመሰገነ ነው። ከዛ በኋላ ምን ይሆናል? በዘመን ሁሉ success ማድረግ ትችላለህ። ውጤታማ መሆን ትችላለህ። ለትውልድ በረከት፣ ለትውልድ መብዛት፣ ለእግዚአብሔር ደስታ፣ ለአንተም ፍሬያማ መሆን ትችላለህ። ልክ ዮሴፍ ፍሬያማ ነው እንደሚል የእግዚአብሔር ቃል፣ ሐረጉ ወጣ አደገ እንደሚል ወገኖች ሆይ፣ እነዛን ሰዎች ግን ያገኘሃቸውን፣ በ department ውስጥ ያገኘሃቸውን ሰዎች በትክክል ብቃታቸውን የማታሳድግላቸው ከሆነ ምን ይሆናሉ ማለት ነው? ለተለያየ ነገር ይጋለጣሉ። ለምሳሌ አሮንን ስናየው ሐሳብ ከህዝቡ ይምጣ እንጂ ሐሳቡን ለመቀየር ምንም ችግር የለበትም። እግዚአብሔርም ሲጠራው አቤት ይላል። እዚህ ደግሞ ጣዖት ስራልን ሲሉት አቤት ይላል። ይሄንን ሰው ስታገኘው ትክክለኛውን መንገድ ነው ልናሳየው የሚገባ። ወገኖች፣ በመልካም ነገር ስትፈልገው አሮንን በመልካም ነገር ታገኘዋለህ። በመጥፎም ነገር ደግሞ ስታገኘው ደግሞ ጥሩ ባልሆነ መንገድ ታገኘዋለህ። ስለዚህ ጥሩ ያልሆነን ነገር እያስጣልክ መልካም የሆነውን ነገር እያሳደግክ፣ appreciate እያደረግክ፣ encourage እያደረግክ፣ እየለወጥክ ትመጣለህ። ያን ጊዜ በህይወት ውጤታማ ትሆናለህ። ጌታ የተመሰገነ። አገልጋይ ይሄ ነው ወገኖች ሆይ፣ ስለ አገልግሎት የሚገርም ትምህርት እያስተማረን ነው ጌታ። አገልጋይ ከራሱ አልፎ ለትውልድ ነው። እኔ ከበላው ሰርዶ አይብቀል አይልም እንደ አህያ። ዶሮ የተሰጣውን ስጥ በላችና ከዛም በኋላ ልክ እሷ ስትጠግብ ሌላ ዶሮ እንዳይበላው ስጡን ደፋችው ይላል። እንደዛ ነው የምታደርገው፣ ደፍታ ትሄዳለች። እንደዛ ልናደርግ አይገባም። ሕዝቅያስ ኃጢአትን ሰርተሃል አለው።
ነገር ግን በአንተ ዘመን ሳይሆን በልጅ ዘመን ነው የሚፈጸም ሲል፣ በእኔ ዘመን ሰላም ከሆነ ምን ችግር አለ? የራሱ ጉዳይ አለ። ወገኖች፣ እንደዚህ አይነት አስተሳሰብ ሊኖረን አይገባም። የመተካካት ነው አገልግሎት፣ የመተካካት ነው፣ የዱላ ቅብብሎሽ ነው ወገኖች። ሐዋርያ ጳውሎስ ጢሞቴዎስን ቲቶን ተክቶ ሄደ ወገኖች። ሙሴ ማንን ተካ? ኢያሱን ተካ። ኢያሱ ሰው አልተካም ነበረ። 450 የጨለማ ዘመን ሆነ ወገኖች። በጣም የሚያሳዝን ወገኖች ሆይ፣ እኛ አገልጋዮች ልንተካ ይገባል። አገልጋዮችን ልንተካ ወገኖች ሆይ፣ ልጆቻችን፣ እህቶቻችን፣ ወንድሞቻችን ማለት አይደለም። እነሱ የሚተኩ አስፈላጊ ነው። ነገር ግን ወገኖች ሌሎችንም ልናቀርብ ይገባል። እኛ ነገ ጥለነው እንሄዳለን ወገኖች ሆይ፣ በሰው ሕይወት ውስጥ ብዙ ነገር አለ። እግዚአብሔር የሰጠንን ጸጋ ልናሳድግ ያስፈልጋል። የሌሎችንም ስጦታ ልናሳድግ ያስፈልጋል። አገልጋይ ይሄን ነው። ስለዚህ መጀመሪያ አገልጋይ መስራት ያለበት character ኡ ላይ ነው። ጸጋማ የጌታ ነው፣ ያንተ አይደለም። ወገኖች ሆይ፣ ሰው የሚከተለን በባህሪያችን እንጂ በጸጋችን አይደለም። ያንተን ትምህርት ፈልጎ ሰው ላይከተል ይችላል። ጸጋ ጥሩ ሆኖ character መጥፎ ከሆነ ማንም ድርሽ ሊል አይችልም አንተ ጋር። እግዚአብሔር አምላክ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ዘመናችሁ የተባረከ ይሁን። አንድ ሁለት ክፍል ይቀረናል። እግዚአብሔር ስለ አገልግሎት በጣም እያስተማረን ነው። ዮሴፍ ዳውድ ብላችሁ ዩቲዩብ ውስጥ ግቡና ለሌላም ሰው share አድርጉ፣ ለሌላም ሰው አካፍሉ። በጌታ ፍቅር እለምናችኋለሁ። Subscribe አድርጉና የደወል ምልክቱን ስትጫኑ የምጭናቸው አገልግሎቶች በሙሉ ይደርሷችኋል። በጌታ ፍቅር እለምናችኋለሁ፣ ለሌላ ሰው ሁሉ አድርሱልኝ። ይህንን የመሰለ የከበረ ትምህርት ወገኖች ሆይ ለእናንተ ነው ይዤ የምመጣው። እግዚአብሔር ይባርካችሁ። ጸልዩልኝ። እወዳችኋለሁ። ሐሳባችሁን ጻፉልኝ። ዘመናችሁ የተባረከ ይሁን። ሻሎም።